You, not you. Your organization's terrible.
ተመርጠው ስልጣን ከያዙበት ዕለት ጀምሮ በተለያዩ አወዛጋቢ ድርጊቶችና ንግግሮች ዓለምን ሲያወዛግቡ፣ አንዳንድም ሲያስከፉና ሲያበሳጩ ነው የዘለቁት።
Seal the border. I will send them all back to their countries.
Trump has an enemies list.
እንዳያያዛቸው አንዳንዶች 4 ዓመት የስልጣን ጊዜያቸውን ሳይጨርሱ በፊት ይጨርሱናል ብለው ፈርተውም ነበር። በወቅቱ መነጋገሪያና አከራካሪ የነበረው ጉዳይም ይሄ ሰው የኒውክሌር ቁልፍ እጃቸው መግባት የለበትም የሚለው ነበር። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዷችን በዚህ ዕለት December 18 2019 የአሜሪካ የሕዝብ ተወካዮች ምክር ቤት ፕሬዚዳንት ዶናልድ ትራምፕ እንዲከሰሱ የቀረበውን ሐሳብ በአብላጫ ድምፅ ያጸደቀበትን ክስተት መነሻ በማድረግ ለመሆኑ impeachment ማለት ምን ማለት ነው ስንል ጠይቀን፣ በዚያውም እግረ መንገድ የፕሬዝዳንቱን የመጀመሪያ የስልጣን ዘመን ምን ይመስል እንደነበር የምናይ ይሆናል። አብራችሁን ቆዩ። ዶናልድ ትራምፕ የአሜሪካ 45ኛ ፕሬዝዳንት ሆነው የዓለም ትልቁን ስልጣን ከያዙበት ዕለት ጀምሮ በተለያዩ ጊዜያት አወዛጋቢ ንግግሮችንና ድርጊቶችን በመፈጸም ብዙዎችን ሲያወዛግቡ፣ ሲያስከፉ፣ አንዳንዴም ሲያበሳጩ ቆይተዋል። የሰውየው አወዛጋቢና አግባብ ያልሆኑ ንግግሮች ለቁጥር የሚታክቱ ቢሆኑም እንኳ እንደው አንዳንዶቹን ለትውስታ እንጥቀስ ብንል እንኳ በአንድ ወቅት ከዚህ በኋላ ከአረብ ሀገራት የሚመጡ ሙስሊሞች ወደ አሜሪካ እንዳይመጡና አሜሪካ እንዳይገቡ፣ አስፈላጊ ከሆነም እዚህ ያሉትንም ወደ መጡበት እልካለሁ ማለታቸው በወቅቱ የሰውየውን ጤነኝነት እንድንጠራጠር የሚያደርግ ነበር። ምክንያቱም ከእሳቸው የተሻለ አሜሪካዊ የሆኑ ሙስሊም አሜሪካውያን መኖራቸውን ስናስብ እነዚህንስ ምን ሊያደርጓቸው ነው ስንል ለመጠየቅ እንገደዳለን። እዚህ ላይ የትራምፕ አያት በስደት ወደ አሜሪካ የመጡ ጀርመናዊ እንዲሁም የትራምፕ እናት ደግሞ ስኮትላንዳዊ ስደተኛ መሆናቸውን ማስታወስ ይኖርብናል። የትራምፕ ባለቤትም ቢሆኑ ከስሎቬኒያ የመጡ ስደተኛ መሆናቸውን ስናስብ ደግሞ ነገሩ አስቂኝ ሊሆንብን ይችላል። እርግጥ ነው ሰውየው ኮሮና በተስፋፋበት ወቅትም ሐኪሞች ኮሮናን ለመከላከል እጅን በሳኒታይዘር ማጽዳት እጅ ላይ ያለውን የኮሮና ቫይረስ ይገድለዋል ሲሉ ሰምተው ሳኒታይዘር ውድ ካልሆነ ለምን በብዛት ተመርቶ ኮሮና የያዛቸው ሰዎች እንዲጠጡት አይደረግም ያሉ ሰው ናቸው። በአንድ ወቅት ደግሞ አፍሪካውያን ማለት እድሜ ልካቸውን በድህነትና በመገዳደል እንዲሁም ሴት በመድፈርና በወንጀል ነው የሚታወቁት ብለው ተናግረው አፍሪካውያንን ሁሉ አስቆጥተው ነበር። ሰውየው እንደ ሕፃን ልጅ የመጣላቸውን ሁሉ በቀጥታ የሚናገሩ በመሆናቸው አንድ ጊዜ አፍሪካውያንን፣ ሌላ ጊዜ አረቦችን፣ ሌላ ጊዜ ደግሞ ኤዥያውያንን፣ ብቻ ሁሉንም ያገኙትን ሁሉ አንድ ጊዜ በጅምላ ሲያሻቸው ስም እየጠቀሱ ሲጎነትሉ ነው ያሳለፉት። ከኛም ጋር በአንድ ወቅት ኢትዮጵያዊ ሁሉ እንደ አይኑ ብሌን በጥንቃቄ የሚያየውንና የሚጠብቀውን የታላቁን የህዳሴውን ግድብ የኢትዮጵያ መንግስት ግብጽ በምትለው የማይስማማ ከሆነ ግብጽ ልታፈርሰው ትችላለች በማለት ተናግረው አስቆጥተውን እንደነበር ይታወሳል። ዶናልድ ትራምፕ ከሀገራት ጋር ብቻ ሳይሆን በተለያዩ ጊዜያት ከዓለም አቀፍ ታላላቅ ተቋማትና ሐሳቦች ጋር ሁሉ ይጋጩ ነበር። ከተባበሩት መንግስታት፣ ከአምነስቲ ኢንተርናሽናል፣ ከኔቶ እንዲሁም ከሌሎች ጋር እሰጥ አገባ ውስጥ ገብተው ያውቃሉ። የዓለም ሙቀት መጨመርና የአየር ንብረት ለውጥ የሚባል ጉዳይም ለሳቸው ውሸት ነው። የዓለም ሙቀት መጨመር የሚባል ነገር የለም። ይሄ ዓለም አቀፍ ሴራ ነው። አገራት እንዳያድጉ፣ ያላቸውን ነዳጅና የድንጋይ ከሰል እንዳይጠቀሙ የሚሸረብ ሴራ ነው ይላሉ። በፕሬዝዳንትነት የ4 ዓመት ቆይታቸው ወቅት በሀገራቸው ውስጥም ከሲአይኤ፣ ኤፍቢአይ እና መገናኛ ብዙሃን ጋርም ሲካሰሱ ነበር ያሳለፉት። ፕሬዝዳንቱ በዚህ ሁኔታ ካገኙት ጋር ሁሉ እየተጋጩ ባለበት ወቅት ነው የተለያዩ የህግ አካላት ፕሬዝዳንቱ ላይ የተለያዩ ክሶችን በማቅረብ ፕሬዝዳንቱ ይከሰሱልን በማለት ጉዳያቸውን ለመንግስት ያቀረቡት። ያኔ ፕሬዝዳንቱ ደግሞ መረጃው የቀረበላቸውን ባልደረቦቻቸውን መረጃውን እንዲያጣጥሉት ይነግሯቸዋል።
ከዚህ በኋላ ነበር ጉዳዩ ለመገናኛ ብዙሃኑ ጆሮ ደርሶ መነጋገሪያ የሆነው። በአሜሪካ ሕግ መሰረት አንድ ስልጣን ላይ ያለ ፕሬዝዳንት ወንጀል ሰርቷል ወይም ጥፋት አጥፍቷል ተብሎ ክስ ሊመሰረትበት የሚችለው በተወካዮች ምክር ቤት በአብላጫ ድምፅ አዎ ወንጀል ሰርቷል ተብሎ ሲታመንና ሲወሰን ነው። ይህ ሂደትም impeachment ይባላል። ከዚያም ጉዳዩ ወደ ሕግ መወሰኛው ምክር ቤት ተመርቶ እዚያም ክሱ ይሰማና በምክር ቤቱ ካሉት 100 አባላት ውስጥ 75ቱ ፕሬዝዳንቱ አዎ በቀረበበት ክስ ጥፋተኛ ነው ብለው ሲወስኑና ሲደመድሙ ፕሬዝዳንቱ ከስልጣኑ ይነሳል ማለት ነው። እናም የአሜሪካ የተወካዮች ምክር ቤት በዚህ ዕለት December 18 2019 ባደረገው ስብሰባ በዶናልድ ትራምፕ ላይ የቀረቡትን ሁለት ክሶች፣ ስልጣንን ያለ አግባብ መጠቀምና ምክር ቤቱ ስራውን በአግባቡ እንዳይሰራ ማስተጓጎል የሚሉ ክሶችን ካዳመጠ በኋላ ፕሬዝዳንቱ ጥፋተኛ ናቸው በማለት በአብላጫ ድምፅ ወስኖባቸዋል። ከዚያም ጉዳዩ ወደ ሕግ መወሰኛው ምክር ቤት የተመራ ሲሆን እዚያም 49 የምክር ቤቱ አባላት ክሱን ሲደግፉት፣ 51ዱ ደግሞ የተቃወሙት በመሆኑ ክሱ ውድቅ ተደርጓል። በአሜሪካ ታሪክ የዚህ አይነት ክስተት ሲያጋጥም የአሁኑን ጨምሮ ለአራተኛ ጊዜ መሆኑ ነው። የመጀመሪያው ፕሬዝዳንት ኒክሰን የነበሩ ሲሆን በተወካዮች ምክር ቤት የቀረበባቸው ክስ መታየት ከመጀመሩና ድምፅ ከመሰጠቱ በፊት በራሳቸው ፍቃድ ስልጣናቸውን ለቀዋል። ሌሎቹ ደግሞ በፕሬዝዳንትነት ስልጣን ላይ እያሉ ክስ ቀርቦባቸው ጉዳያቸው በተወካዮች ምክር ቤት ከታየ በኋላ ጥፋተኛ ናችሁ ተብለው ክሳቸው ወደ ሕግ መወሰኛው ምክር ቤት የተላለፈባቸው ሲሆን እነሱም አንድሪው ጆንሰን፣ ቢል ክሊንተን እና ዶናልድ ትራምፕ ነበሩ። ሆኖም ግን የመወሰኛው ምክር ቤት የሶስቱንም ክሶች አጥጋቢ አይደሉም በማለት ውድቅ አድርጓቸዋል። ምንም እንኳ ዶናልድ ትራምፕ ይህ ውሳኔ በሚሰጥበት ዕለት የስልጣን ዘመናቸው አልቆ ስልጣናቸውን ለማስረከብ አንድ ሳምንት ብቻ የሚቀራቸው ቢሆንም ያኔ ከስልጣናቸው ተባረው ቢለቁ ኖሮ በድጋሚ የመወዳደር እድሉን አያገኙም ነበር። እናም ይሄው ለሁለተኛ ጊዜ ተወዳድረው ለሁለተኛ ጊዜ ለመመረጥ በቅተዋል። ከተለያዩ ክሶችና ከግድያ ሙከራ አምልጠው ለመመረጥ የበቁት ግለሰቡ ፕሬዝዳንት ዶናልድ ትራምፕ ለመባልም የቀናት ዕድሜ የቀራቸው ሲሆን የግለሰቡ ቀጣይ የፕሬዝዳንትነት ጊዜያትም ምን ይመስሉ ይሆን የሚለውን አብረን የምናየው ይሆናል። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።